ኢትዮጵያ የእስራኤል ምርት የሆነውን ሚሳኤል ማስወንጨፊያ መታጠቋ ተሰማ። ይኸው መሳሪያ በኢትዮጵያ አየር ክልል የገባን የጠላት ጀት በፍጥነት መትቶ እንደሚጥልም ተነግሯል። በዚህ ሰዓት ወሳኝ ወደተባሉ ስፍራዎችም ተሰማርቷል። ኢትዮጵያ ለወደብ ኪራይ ያወጣችው ገንዘብ ከ12 በላይ የህዳሴ አይነት ግድቦችን ማስገንባት ይችል ነበር ተባለ። ዓለም አቀፉ የኒውክሌር ተቋም የኢትዮጵያን የኒውክሌር ማበልጸግ በተመለከተ ያልተጠበቀ ውሳኔ አሳልፏል። ሩሲያም በጉዳዩ ላይ አለሁበት ብላለች። የፕሬዝዳንቱ የግል ጠባቂ ተገደሉ። ኢራን አዲስና እጅግ ኃይለኛ የባላስቲክ ሚሳኤል መሞከሯ ተሰምቷል። ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። ቻናሉን subscribe፣ ቪዲዮዎቹን ደግሞ like እና share አድርጉልን። ወደ መረጃዎቹ እናልፋለን። ለወደብ ኪራይ የወጣው ከ12 በላይ የህዳሴ አይነት ግድቦችን ማስገንባት ይችል ነበር ተባለ። ኢትዮጵያ ላለፉት 36 ዓመታት ለወደብ ኪራይ ለጅቡቲ ያወጣችው ከ12 በላይ የህዳሴ ግድቦችን ይሰራ ነበር ተብሏል። ኢትዮጵያ ለወደብ ኪራይ በዓመት 2 ቢሊዮን ዶላር ትከፍላለች። ባለፉት 36 ዓመታትም ለጅቡቲ 72 ቢሊዮን ዶላር ወጪ አድርጋለች። ይህም ህዳሴ ግድብን ለመገንባት ከወጣው ወጪ አንጻር ሲታይ ሀገሪቱ ባለፉት 36 ዓመታት ለወደብ ኪራይ ያወጣችው በዶላር ቢሰላ ከ12 በላይ የህዳሴ ግድቦችን መስራት እንደሚችል ተመላክቷል። ኢትዮጵያ ለወደብ ኪራይ የከፈለችው 72 ቢሊዮን ዶላር ሀገር ውስጥ ኢንቨስት ቢደረግ ትልልቅ ፕሮጀክቶችን ገንብቶ ኢኮኖሚያዊ እድገትን ይበልጥ ያረጋግጥ እንደነበርም ተነግሯል። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የጀመረችውን እንቅስቃሴ እደግፋለሁ ሲል ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ አስታወቀም። በኦስትሪያ ቬና እየተካሄደ ካለው 69ኛው የኤጀንሲው መደበኛ ጉባኤ ጎን ለጎን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ እንዲሁም ዋና ዳይሬክተሩ ራፋኤል ግሮሲ በኢትዮጵያ የኒውክሌር ቴክኖሎጂ ውጥን ዙሪያ ተወያይተዋል። ሚኒስትሩ ኤጀንሲው ብሔራዊ የኒውክሌር ኃይል ግንባታ ላይ የቴክኒክና የእውቀት ሽግግር ድጋፍ እንዲደረግ መጠየቃቸውን የሀገር ውስጥ ሚዲያዎች ዘግቧል። ኢትዮጵያ የኒውክሌር ቴክኖሎጂን ለሰላማዊ ዓላማ ለመጠቀም የሚያስችል መሰረት በመጣል ወደ ትግበራ ለመግባት ሰፊ ጥረት እያደረገች እንደሆነም አንስቷል። በተመሳሳይ ዜና ሩሲያ የኢትዮጵያን የኒውክሌር ኃይል ማመንጫ ግንባታ ለመደገፍ ዝግጁነቷን አረጋገጠች። በሩሲያ የኢትዮጵያ አምባሳደር ገነት ተሾመ ከሩሲያ መንግስት ኮርፖሬሽን ሮሳቶም ምክትል ዳይሬክተር ኒኮላይ ጋር ትላንት መገናኘታቸውን ኤምባሲው ይፋ አድርጓል። በውይይቱ ኃላፊው ለኢትዮጵያ ኢኮኖሚ ወሳኝ ኃይል ለማመንጨት የሚያስችል የኒውክሌር ኃይል ጣቢያ ለመገንባት ሩሲያ ተገቢውን ትብብር ለማድረግ ፍላጎትና ቁርጠኝነት እንዳላት ገልጸዋል። አምባሳደር ገነት በበኩላቸው ሀገራት የኃይል ማመንጨት አቅማቸውን በኒውክሌር ኃይል ሊያሰፉ እንደሚገባ አጽንኦት በመስጠት ሩሲያ በዚህ ረገድ ባለፉት 80 ዓመታት ያስመዘገበችውን ስኬት አድንቀዋል። ምክትል ዳይሬክተሩ በሁሉም ኢትዮጵያውያን የገንዘብ መዋጮ የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ መመረቁንም አድንቀዋል ሲል ስፑትኒክ ዘግቧል። ኢትዮጵያ የታጠቀችው እስራኤል ሰራሹ ስፓይደር የተሰኘው ሚሳኤል ወንጫፊና በኢትዮጵያ አየር ክልል የገባን የጠላት ጀት፣ ድሮን፣ ማንኛውም አይነት አውሮፕላን እንዲሁም ወደ ኢትዮጵያ የተተኮሰ ማንኛውንም አይነት ሚሳኤልን አየር ላይ መትቶ የማክሸፍ ብቃት ያለው መሳሪያ እንደሆነ ታውቋል። ስፓይደር በቅርቡ እስራኤል ከኢራን ጋር ባደረገችው ውጊያ ላይ ከተሳተፈው አይረን ዶም ጸረ ሚሳኤል ጋር ተመሳሳይነት ያለው እንደሆነም ተነግሯል። ይህንን መሳሪያ ኢትዮጵያን ጨምሮ ዓለም ላይ 13 ሀገሮች ብቻ ታጥቀውታል። ይህ ሚሳኤል አሁን ላይ የህዳሴ ግድብ ዘብ እንደሆነም ታውቋል። ኢራን አዲስና እጅግ ኃይለኛ የባላስቲክ ሚሳኤል ሙከራ አድርጋለች ተባለ። የኢራን መከላከያ ሚኒስቴር ለዜና ምንጮች እንደገለጸው ሀገሪቱ እስከ 20 ኩንታል የሚመዝን የጨረራማ ቦምብ የመሸከም አቅም ያለው ባላስቲክ ሚሳኤል ሞክራለች። ሚሳኤሉ ከ2500 እስከ 3000 ኪሎ ሜትር ርቀት ሊጓዝ እንደሚችልም ተገልጿል። ይህ አዲስ የሚሳኤል ሙከራ የተካሄደው ከአሜሪካና ከእስራኤል ጋር ባለው ውጥረት እንዲሁም የኒውክሌር ፕሮግራሟን በሚመለከት ግጭት ባለበት በዚህ ሰዓት ነው። ይህ አዲስ የሚሳኤል ሙከራ ከዚህ ቀደም ከነበረው የኢራን ወታደራዊ አቅም የተሻሻለ በመሆኑ በክልል ውስጥ ያለውን የኃይል ሚዛን ሊቀይረው እንደሚችልም ተንታኞች ገልጸዋል። የሪክ ማቻር ጠባቂ በእስር ቤት በሞቱ ፓርቲያቸው ገለጸ። የደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት የነበሩት ሪክ ማቻር ጠባቂ በእስር ቤት መሞቱን ፓርቲያቸው ይፋ አድርጓል። በእስር ላይ የሚገኙት ማቻር በደቡብ ሱዳን መንግስት በግድያም፣ በመንግስት ላይ ማሴርና ሽብርተኝነት የሚሉትን ጨምሮ ስድስት ክሶች ተመስርቶባቸዋል። የ72 ዓመቱ ፖለቲከኛና አብሯቸው በእስር ላይ የሚገኙት አጋሮቻቸው በሀገር ክህደት፣ የመንግስትና የጦር ሰራዊቱን ንብረት ማውደም እና በሰብአዊነት ላይ ወንጀል መፈጸም የሚሉ ተጨማሪ ክሶች ቀርበውባቸዋል። ከሪክ ማቻር ጠባቂዎች መካከል ሉካ ጋቶክ ኒዮን የተባለ ካፒቴን በጁባ በሚገኝ እስር ቤት ባለፈው ሐሙስ ሕይወቱ እንዳለፈ ፓርቲያቸው የደቡብ ሱዳን ሕዝብ ነጻ አውጪ ንቅናቄ ገልጿል። ሟቹ ወታደር በደቡብ ሱዳን መንግስት ከታሰሩ 82 የማቻር ጠባቂዎች አንዱ እንደነበርም ተነግሯል። ሉካ ጋቶክ ኒዮን ሕይወቱ ያለፈው በጁባ በሚገኝ ወታደራዊ ጦር ሰፈር ውስጥ ሕክምና በመከልከሉ እንደሆነ ፓርቲው አስታውቋል። የደቡብ ሱዳን ጦር በማቻር ጠባቂ አሟሟት ላይ ማብራሪያ ለመስጠት ቀጠሮ ይዞ የነበረ ቢሆንም የማቻር ፓርቲ ካወጣው መግለጫ በኋላ ተአማኒ መረጃ እስከሚሰበሰብ በሚል ሰርዞታል። በመጪው ሰኞ በኒውዮርክ ኮንፈረንስ 10 ሀገራት የፍልስጤምን ግዛት እውቅና ሊሰጡ እንደሆነ ተነገረም። የፈረንሳዩ ፕሬዝዳንት ልዩ አማካሪ በትላንትናው ዕለት እንዳስታወቁት ፈረንሳይን ጨምሮ 10 አገራት ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባዎች ጎን ለጎን በሚቀጥለው ሰኞ በኒውዮርክ በሚካሄደው ኮንፈረንስ ለፍልስጤም የአገርነት እውቅና ይሰጣሉ። እነዚህ ሀገሮች ፈረንሳይ፣ እንግሊዝ፣ አውስትራሊያ፣ ካናዳ፣ ቤልጅየም፣ ሉክሰምበርግ፣ ፖርቹጋል፣ ማልታ፣ አንዶራና ሳን ማሪኖ መሆናቸውን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አማካሪ ተናግሯል። የሩሲያ ተዋጊ ጀቶች የኢስቶኒያን የአየር ክልል አልጣሱም ሲል የሩሲያ መከላከያ ሚኒስቴር አስተባበለም። አርብ ከካሌሪያ ወደ ካሊኒንግራድ ክልል አየር ማረፊያ የታቀደ በረራ ማድረጋቸውን የሩሲያ መከላከያ ሚኒስቴር ገልጿል። በረራው የሌሎች ሀገራትን የአየር ክልል ሳይጥስ በዓለም አቀፍ የአየር ክልል ሕግ መሰረት በጥብቅ እንደተከናወነና ይህም በተጨባጭ መቆጣጠሪያዎች እንደተረጋገጠ ሚኒስቴሩ አስገንዝቧል። አውሮፕላኑ መስመሩን እንዳልሳተና በኢስቶኒያ የአየር ክልል እንዳልገባም ተጠቅሷል። የውጊያ ጀቶቹ ከቫይንድሎ ደሴት 3 ኪሎ ሜትር በላይ በባልቲክ ባህር ገለልተኛ ውሃ ላይ መብረራቸው ተነግሯል። የኢስቶኒያ ዲፕሎማሲ የሩሲያ ሚግ 31 ተዋጊ ጀቶች የሀገሪቱን የአየር ክልል ጥሰዋል በሚል በታሊን የሞስኮን ተወካይ በመጥራት አቤቱታ አቅርቧል። መረጃዎቻችን በዚሁ ተጠናቀዋል። ቻናሉን subscribe አድርጉልን፣ ቪዲዮዎቹን ደግሞ like እና share እያደረጋችሁ ከእኛ ጋር ስለምትቆዩ ከልብ እናመሰግናለን።